አሁን ታረደ የተባለውን ልጅ ቪዲዮ እኔ ማየት መጨረስ አልቻልኩም። በቃ ማረጃውን ሲያነሳው ቪዲዮን አቁሜዋለሁ።
የሆነ የፈለገው የሆነ አጀንዳ አለ። ከዛ በኋላ ያንን ለማስፈጸም የሆነ ፍረጃዎች ይመጣሉ። ከፍረጃዎቹ ጋር ተገናኝቶ ደግሞ የሚመጣ ሌላ ቀውስ።
ትግሬው የኔ ወንድም ነው፣ አማራው የኔ ወንድም ነው፣ ኦሮሞ የኔ ወንድም ነው፣ ቤተሰብ ነው፣ እህት ነው። በቃ አንድ ላይ መኖር መቻል ይኖርብናል። ሰው ገሎ ሰው በነፃነት የሚንቀሳቀስበት ሀገር ነው። ሰው ደፍሮ፣ ህፃን ልጅ ደፍሮ፣ ህፃኗ ምናልባት በመደፈሯ ምክንያት ሞታ በነፃነት የሚንቀሳቀስበት ሀገር ነው። ሕክምና ይደረግልሽ፣ እንዴት ነሽ፣ የአካል ጉዳት ደርሶብሻል ወይ፣ ምንድን ነበር የተፈጠረው የሚል ጥያቄ አልነበረም የደረሰ። አስገቧት። ካስገቧት በኋላ ምንድነው እኛንን ያገኘንሽ፣ ስም ለማግኘት ነው እኛንን ያገኘንሽ አሉት። ይቺ ልጅ በሰዓቱ አብዳ አንድ ፖሊስ ላይ ጥቃት ለማድረስ ብትሞክር ወንጀለኛ ነው የምትባለው? የእውነት ወንጀለኛ ለመባል ያበቃታል? ምክንያቱም የሚያሳብድ በቃ በጣም የሚያሳብድ ጉዳይ ውስጥ ነበር የነበረችው። ሰላም እንደምን አለህ እስክንድር?
ሰላም ቤዛ፣ እንዴት ነሽ?
እግዚአብሔር ይመስገን። ሰላም ጤና ይስጥልን። የኢትዮ ኢንፎ ቤተሰቦቻችን እንዴት ሰነበታችሁ? እኛ በጣም ሰላም ነን። እንዴት ነው? ጥሩ አለፈ ወይ? ያው ከማክሰኞ በኋላ እንግዲህ ዛሬ አርብ ላይ ነው እኛ ቀረጻ እያደረግን ያለ ነው። የኛ ሳምንት ጥሩ ነበረ፣ የእናንተ እንዴት ነው? ፕሮግራማችንንስ እንዴት እያያችሁት ነው? ጥሩ ነው ወይ? ሀሳብ አስተያየታችሁን እያጋራችሁ ነው ወይ የሚለውን ለእናንተ ሀሳቡን ትቼ ማለት ፈልጋለሁ። ዛሬም እንግዲህ በአዳዲስ ሀሳቦች ጥሩ ናቸው፣ አስተማሪ ናቸው በምንለው ሀሳቦች እና እንዲሁም ደግሞ አንዳንድ ጉዳዮች ተመልሰን መተናል። እንግዲህ ዛሬ ከመጣንባቸው ርዕሰ ጉዳዮች መካከል የመጀመሪያው የሚሆነው ምናልባት ሰላምታ ማድረስ ከፈለክ ግን መጀመሪያ ለአንተ እድል ልስጥ።
Okay። አዎ፣ ሰላም የኢትዮ ኢንፎ ሚዲያ ተከታታዮች እንዴት ናችሁ? እንግዲህ ይህን ቪዲዮ እያያችሁ ያላችሁ በሙሉ እንግዲህ ከመጀመራችን በፊት like በማድረግ እንድትጀምሩ ጠይቃለሁ በትህትና። ከዛ subscribe ያላረጋችሁ ሁሉ ደግሞ subscribe አድርጉ፣ ቪዲዮንም share አድርጉ። ዛሬ 18ኛው ፕሮግራማችን ነው። ኢቲፖድ 18ኛው ፕሮግራማችን ነው። ስለዚህ እስካሁን ያላያችሁትም ካለ ወደኋላ ሄዳችሁ ማየት ትችላላችሁ። የራሱን playlist አዘጋጅተንለታል እና ከአንድ ጀምሮ እስካሁኑ ድረስ ያለውን ታያላችሁ። ስለዚህ ዛሬ አርብ ነው የምንቀርጸው። አርብ በፈረንጆች November 22፣ በኢትዮጵያ ዛሬ ስንት ነው? 12 ነው።
13።
13፣ okay፣ 13፣ ህዳር 13 ነው። ስለዚህ ይህ ፕሮግራም እንግዲህ weekend ላይ ነው የሚለቀቀው። በተረፈ like አድርጉ፣ subscribe አድርጉ፣ share አድርጉ።
መልካም፣ እንግዲህ የኢቲፖድ 18ኛ ክፍላችን እነሆ ዛሬ ተጀምሯል። አብራችሁን ስለምትቆዩ፣ like፣ share፣ subscribe ስለምታደርጉ፣ ስለምትከታተሉንም ከወዲሁ እያመሰገንን ፕሮግራማችንን መጀመር እንወዳለን። ዛሬ እንግዲህ አንድ ጉዳይ በዚህ 2 ቀን ውስጥ እንትን እያለ ነበረ፣ እየተንሸራሸረ ነበረ፣ ብዙዎች መነጋገሪያ አድርገውት ነበረ። እሱም እንግዲህ ኦሮሚያ ክልል ላይ ታረደ ስለተባለው ወጣት ነው። ምናልባት እንደው አንዳንዶች እኔ ግራ ያጋቡኝ ነገሮች ስላሉ ነው። አንድ ጉዳይ ነበረ፣ ፎቶ የተለጠፈው ፎቶ እና ታረደ የተባለው ግለሰብ በእድሜም እንትን አይደሉም፣ አይገናኙምም። Physically ስታያቸው በፎቶ ያየኸው ልጅ ያየኸው አይመስልም። የተወሰነ ክፍሉን ለማየት ሞክሬ ነበር እኔ። እና እንደ አጠቃላይ ግን ማንሳት የፈለግነው የመጀመሪያው ልጃቸውን ላጡት ቤተሰቦች መጽናናትን እንመኛለን። እግዚአብሔር ያበርታችሁ፣ እግዚአብሔር ያጽናችሁ። ይሄ እንደ ሀገር ያለንበት ሁኔታ በጣም ከባድ ሁኔታ ነው ያለው። በየክልሉ ስንሄድ ብዙ ጭንቆች፣ ብዙ ፈተናዎች አሉ እና ከዚህ ፈተና ከዚህ ጭንቅ ፈጣሪ እንዲያወጣን እንግዲህ በጸሎት እንተጋገዝ ነው የምንለው የመጀመሪያው ነገር። ሁለተኛው ግን አንዳንዴ ምን ይሰማኛል፣ አሁን እንደላክልኝ ቢቢሲን ያየ ነው፣ ዛሬ ጠዋት ነው ያየሁት እና ምንድን ነው የተሰማኝ፣ ነገሩ ከተፈጠረ 2 ወር እንዳለፈው ምናምን ቢቢሲ ዘግቧል። ምን ተሰማኝ፣ ከ2 ወር በኋላ ይሄ ጉዳይ ለምን ተነሳ? እንደው ህዝቡስ ይህንን ነገር ያውቃል ወይ? ምክንያቱም አንዳንዴ ለሆነ ነገር ፍጆታ ስንውል አናውቀውም። ዝም ብለን ነው የምንነዳው። በቃ እንደ ጋሪ ፈረስ ዝም ብለን የፊት የፊት ነው፣ emotional ነው የምንሆነው።
Obviously emotional የሚያደርግ ጉዳይ ነው። አንድን ወጣት በዛ መልኩ ማጣት በጣም በጣም ከባድ ነው፣ የሚዘገንን ነገር ነው። ግን እንደው ነገሮች በዚህ መልኩ ሲነሱ እየተረዳችኋቸው ነው ወይ? ለምንድን ነው ርዕስ የማናጠው? ለምንድን ነው እንደ ሀገር? አሁን ጥያቄ የሚሆንብኝ ሁሌ ይሄ ነው። ከትላንት ወዲያ ዕለት ምን ላይ ነበርን? መርካቶ የሆነ ጉዳይ ላይ ነበረች። ከዛ በኋላ ምን ርዕስ ተሰጠን? ይሄ ልጅ ተሞተ። ከዛ በፊት ከሊት እንደዚህ ሆነች፣ ተደፈረች። Social media ው ላይ ርዕስ ይሰጠናል ሁሌም በቃ። እና ሰው social media ተጠቃሚ ብቻ ሳይሆን ማህበረሰቡ የሚጨነቅበት ጉዳይ የከሌ ልጅ ተደፈረች እንደዚህ አይነት በአሰቃቂ ሁኔታ የሚል ርዕስ አለ። ከዛ ቀጥሎ ደግሞ ሀገር ተበጠበጠ፣ እንደዚህ ሆነ፣ መንገድ ተዘጋ፣ እንትን ሆነ፣ በቃ እንደዚህ አይነት ጉዳዮች must ሆነዋል ኢትዮጵያ ውስጥ። እና ከአንዳንዴ ቆም ብለን ማሰብ እና ለምንድን ነው ርዕስ እየተሰጠን ያለ ነው? ከዛን ርዕሱን ችላ ብንለውና እኛ focus ማድረግ ወዳለብን focus ብናደርግ ምንድን ነው happen የሚያደርገው? ማለት አንዳንድ ጉዳዮች እውነት ነው ችላ የማይባሉ ነገሮች ናቸው። ግን የተሰጠን ርዕስ ሁሉ እየተነሳ የሚያስጮኸን እየተነሳ የሚያስደነፋን ከሆነ ግን ዋጋ እንከፍልበታለን በእርግጠኝነት። Especially ደግሞ ሳናጣራ ከሆነ ነገሩ በጣም ዋጋ ያስከፍላል። እና አሁን audience ኣችንን መጠየቅ የምፈልገው እኔ ወይም እንደ ሀሳብ ማቅረብ የምፈልገው ርዕስ ሲሰጣችሁ ልክ እንደ ሁሉም ማህበረሰብ እንደኛም እኔም እንደዛ ስለማድረግ ወይኔ እንደዚህ ተፈጠረ ደግሞ ስለምል ማለት ነው። እና እናንተም እንደኔ ቁጭ ብላችሁ እንደዚህ ተፈጠረ እንዲህ የሆነ ነው ራሳችሁን በዛ ነገር busy ታደርጋላችሁ ወይ? አሁን ምን ይሰማኝ ጀምሯል መሰለ፣ እንደዚህ አይነት ነገሮች እየተለማመድናቸው መጣ። አሁን ላይ በጣም በቃ ከመደጋገሙ ብዛት ሞት normal ነገር ሆነ። ምናልባት አሁን ታረደ የተባለውን ልጅ ቪዲዮ እኔ ማየት መጨረስ አልቻልኩም። በቃ ማረጃውን ሲያነሳው ቪዲዮን አቁሜዋለሁ። ምክንያቱም አቅም የለኝም ያንን ነገር ለማየት። ብዙዎች ግን አይተውት ባታዩት ይመከራል እያሉ ሲያወሩ እያየሁኝ ነበር። እና ከዚህ በፊት እንደዚህ አይነት ነገሮች ሚሊየን ነገሮች አይተናል። ሰው ተገደለ፣ ሰው ሞተ፣ እንደውም አሟሟቱ ጥሩ ነው እየተባለ የሞት እንትን ራሱ መምረጥ ጀምረናል። ኧረ እሱ እኮ መሳሪያ ነው የተገደለው ይሻላል የእሱ አሟሟት ምናምን የሚል እና ሞትን እንድንለማመደው የእውነት እንድንለማመደው እያደረገን ነው። የሆነ አካል እንደዛ እያደረገን ነው። እና ቆም ብለን ብናስብ ከዚህ ልምምድ ከዚህ ከብሔር ከጎሳ የሚባለው ሀሳብ ብንወጣ መጀመሪያ ሰውነት ቢቀድም ሰው ነው። ምክንያቱም ሰው ነው መጀመሪያ የሚቀድመው። እሴቶቹ ባህሎቹ የመጡት ሰው ነው የሰራው ያንን ነገር። እና ማህበረሰብ ምናምን የሚባለው ነገር ትተነው መጀመሪያ ሰው ደግሞ ምን አይነት እንትን አለው፣ ምን አይነት intention አለው ሰው መሆን በራሱ መጀመሪያው sensitive ነው ለሰው ልጅ ለአካሉ sensitive ነው። የሆነ ነገር ሲነካው የሚያመው ነው እና የሆነ ነገር ሲነካ ቢላ እጅህን ሲቆርጥህ የሚያምህ ከሆነ ሰው አንገት ማረድ ምን ያክል ከባድ እንደሚሆን ማሰብ እንደሚከብድ ቀላል ነው ላንተ የሚሆነው። ስለዚህ ችግርን መለማመድ ወይ ምናምን ሳይሆን ማድረግ ያለብን አሁን ላይ ቆም ብለን እንደ ሰው ትግሬው የኔ ወንድም ነው፣ አማራው የኔ ወንድም ነው፣ ኦሮሞ የኔ ወንድም ነው፣ ቤተሰብ ነው፣ እህት ነው። በቃ አንድ ላይ መኖር መቻል ይኖርብናል። ምክንያቱም አገራችን ሰፊ ናት። የምንበላው የምንጠጣው አላጣንም። የሚሰራው ነው ያጣው፣ የሚያስተካክለው ነው ያጣ ነው፣ የሚያርስ ገበሬ ነው ያጣ ነው አሁን ላይ ከሀገሩ እየተሰደደ ያለ። ምክንያቱም አሁን ደራ ላይ ነው ይሄ ነገር ተፈጠረ የተባለው። መጀመሪያ ደራ አልነበረም ሲዘዋወረው የነበረው። ደራ ላይ በቁጥር ቢያንስ 7 ሰው የሚሆን ፕሮግራም ሰርቻለሁ አዲስ አበባ ውስጥ መጥተው እዚህ ቀጨኔ መድኃኒዓለም በብዛት ያሉት በብዛት ስል በጣም በቃ ለቁጥር በሚከብድ ሁኔታ ቀጨኔ ላይ ህፃናት ልጆችን ይዘው የተሰደዱ አሁን 6 ቤተሰብ ትንሹ ነው። 6 ቤተሰብ ከመጡት ውስጥ በጣም ትንሹ የሚባለው 9፣ 10፣ 12 ምናምን ሆነው ቤተሰብ ሆነው ተሰደው መጥተዋል። ለምንድን ነው የመጣችሁት? እንዴት መጣችሁ? ሀገራችን ላይ መስራት ስላልቻለ ነው። ይነግሩሃል። እያንዳንዱን detail ነገር ምንድን ነው የተፈጠረው ምናምን ስትል ይነግሩሃል። እና ከሌ እንደዚህ አደረገ ከሌ እንደዚህ አለ ምናምን የሚለውን ሀሳብ ለማራመድ ሳይሆን ሀሳባችን የመጀመሪያው የመንግስት አካላት የሚመለከታቸውን ነገሮች እውነት እያደረጉ ነው ወይ? እነዚህ ሰዎች ጎዳና ላይ ነው ያሉት ወጥተው ምናልባት ነገ ከነገ ወዲያ ህፃን ልጆቻቸው ሲያድጉ መደፈር ሊሆን ይችላል እጣቸው፣ ወይም ደግሞ የማይሆን ስራ መስራት ሊሆን ይችላል እጣቸው። እና ይሄ አጥፊውን ኃይል እያበራከት ነው አይደለም ወይ? በጣም እንዴት ነው እንዲያጠፋ እያበረታታ ነው። የተሰደዱ ልጆች ጎዳና እያደሩ ምን እንዲያደርጉ እንጠብቃለን? ሴቷ ሴተኛ አዳሪ መሆን፣ ወንዱ ሌባ መሆን፣ ማጅራት መምታት። ምክንያቱም የሆድ ጥያቄ አለባቸው፣ እሱን መመለስ አለባቸው። ስራቸው ልክ ነው እያልኩኝ እያበረታታኋቸው አይደለም። እና አሁንም ይሄንን ጉዳይ ስታነሱት ሰፋ አድርጋችሁ እዩትና ምን ያክል እየበደለን እንደሆነ፣ ምን ያክል እየኮረኮመን እንዳናድግ እያደረገን እንደሆነ፣ ቤት መታደስ፣ የሆነ ፎቅ መገንባት፣ አስፋልት መሰራት ምናምን አይደለም ሀሳቡ። መጀመሪያ እርስ በርስ መግባባት። ማን ሊኖርበት ነው? እኔ እኮ ግራ የሚገባኝ ነገር እሱ ነው። በጣም እልቂት ነው በየቀኑ የምንሰማው እና ማን ነው የሚኖርበት ከዛ በኋላ? እንደው ማን የተሻለ ሰው የሚኖር ይመስላችኋል? እና ተመልካቾቻችን ምናልባት ይህን ነገር ሲያዩ እንግዲህ የራሳቸው ሀሳብ ይኖራቸዋል ብዬ አስባለሁ። የሚነግሩን ነገር እንግዲህ የተሻለ ቀን እንደሚመጣ ነው ተስፋ የማደርገው። እግዚአብሔር የተሻለ ቀን ያምጣልን ለሁላችንም፣ ለቤተሰቡም መጽናናትን እመኛለሁ፣ ለአካባቢው ሕዝብም። ተረፈ ግን አስቡበት፣ ቆም ብላችሁ አስቡበት ነው ማለት የምፈልገው።
ያው ሁላችንም እንግዲህ የመጀመሪያው ነገር መሆን ያለበት ማንኛውም ሰው፣ እኔ፣ አንቺ፣ ጤነኛ አእምሮ ያለው ሰው ሁላችንም ይሄን ጉዳይ በማውገዝ ነው መጀመሪያ ያለብን። በቃ ማውገዝ አለብን። ይሄ ነገር መፈጠር የሌለበት ኢሰብአዊ የሆነ መጥፎ ማለት ከመጥፎም በላይ ለአእምሮ የሚዘገንን ተግባር ነው። ይሄ ጉዳይ የተፈጸመባቸው አባት እና እናት በአሁኑ ሰዓት በጣም አስጨናቂ ሁኔታ ጤናቸው ታውኮ ነው ያሉት የሚል ዘገባ ነው ቢቢሲ ላይ ያነበብኩትና ለነሱ ጸሎት እናድርግ። እግዚአብሔር የልጃቸውን ነፍስ ይማር። ስለሆነው ነገር እጅግ እናዝናለን እና የሆነ ጊዜ አሁን እንደዚህ ይሄን የምንሰራውን ፕሮግራም በቃ የቅርብ የምላቸውን ሰዎች ምናምን ዝም ብዬ አስተያየት ጠይቃለሁ እና ስጠይቃቸው የሆነ ተመሳሳይ የሆነ የወሰድኩት አንድ comment ምን እንደሆነ ታውቂያለሽ? በቃ ስለ ስቃይ ሰቆቃ ብዙ ታወራላችሁ አሉኝ እና አዘንኩኝ። ምክንያቱም ነባራዊ ነገር እየሆነ ስለሆነ በቃ ማለት አለማውራት ስላልቻለን ነው አይደለ እያወራን ያለ ነው። በቃ በየጊዜው ይሄ ነገር እየተፈጠረ news feed ኣችን ላይ ዜና እንደ ዜና እየወጣ እያየን እንዳላየ መሆን አንችልም። አሁን ሁላችንም መጀመር ያለብን ይሄንን ጉዳይ በማውገዝ ነው። ሰሜን ሸዋ ደራ ወረዳ ወጣቱ በአሰቃቂ ሁኔታ የተገደለ ወጣት አለ፣ የሞተ ወጣት አለ፣ ልጃቸው የሞተባቸው ቤተሰቦች አሉ። እሱን ጨምሮ የእሱ ዜና ያው በተለየ ሁኔታ እንዲወራ ያደረገው ራሱን የቻለ ቪዲዮ አለ። ነገር ግን ሌሎችም የሞቱ፣ የእሱ ጓደኛም እንደሞተ ዘግበዋል ቢቢሲ። ሌሎችም በእንደዚህ አይነት ሁኔታ የተፈናቀሉ፣ የሞቱ፣ ንብረታቸውን ያጡ ሰዎች አሉ። ለእነሱ እጅግ ሐዘናችንን እንገልጻለን። ለቤተሰቦቹ መጽናናትን እንመኛለን። ወጣቱ ደረጀ አማረ ነው የሚባለው እና ለደረጀ አማረ እንዲሁም ለደረጀ አማረ ቤተሰቦች መጽናናትን እንመኛለን። ከዛ በመቀጠል ማለት የፈለግኩት አንድ ነገር ነበረ። ይህንን ፕሮግራም ስንሰራ እንደዚህ አስተያየት እንዲሰጡ ይሄን የሚያዩ ቅርብ የምላቸው ሰዎች እጠይቃቸዋለሁ። በፕሮግራማችን ላይ ምን አስተያየት አላችሁ? የሆነ ያስተምራል ወይ፣ ያዝናናል ወይ፣ እንዴት ነው እና ምን እንጨምር፣ ምን እንቀንስ፣ እንደዚህ አይነት ነገሮች ስላቸው ከሚሰጡኝ አስተያየት መካከል common የሆነው አስተያየት በቃ አሰቃቂ ወይ ደግሞ አሳዛኝ story ዎች ይበዛሉ ፕሮግራማችሁ ላይ ይሉናል እና ያሳዝነኛል። ምክንያቱም አስጨናቂና አሳዛኝ ታሪክ የኛ የሀገራችን ታሪክ ዜና ስለሆነ ነው። በቃ እያየነው ደግሞ ማለፍ ስላልቻለን ነው። በቃ እንደ ዜና ፊት ለፊታችን መጥቶ ወጥቶ እያየነው ስለሌላ ነገር ማውራት ስለከበደን ነው እንጂ እኮ ዝም ብለን በቃ አርቲ ቡርቲውን አውርተን ዝም ብለን ቀልዱን ብቻ ወይ ሳቁን የሆነ እንትን አድርገን ማለፍ እኮ እንችላለን። ግን ስላላስቻለን ነው። እና መቼ ይሆን ያ ጊዜ የሚመጣው? ማለት በቃ እንደው የሆነ አስጨናቂው ነገር ጋብ ብሎ ስለ ሌላ ነገር እንደው የምናወራበት ጊዜ መቼ ነው የሚመጣው ብዬ ተመኘው እና በቃ አሁንም የሆነው ያ ነው። ዛሬም ፕሮግራማችንን የከፈትነው በዚህ አሰቃቂ ሁኔታ፣ በዚህ አሰቃቂ ታሪክ ነው። እና የተላለፈውን ቪዲዮ ማለት ዝም ብሎ እንዲህ ሽው ሲል በሰዎች እንትን ላይ አይቼዋለሁ። ምን ያህል ሰከንድ ይሁን ምን ይሁን እኔ እውነቱን ለመናገር ማለት ቪዲዮው በቃ ምን አይነት ቪዲዮ ነው፣ እርግጠኛ እንደው የተፈጠረ ነገር ነው ወይ ምናምን የሚለውን ይሄንን ጉዳይ አጣርተው የመጨረሻ ውሳኔ ለሚሰጡ ሰዎች አሳልፈን እንስጥ ማለት እኔ በቃ ያንን ነው ለማለት የወደድኩት። በቃ የሆነ ቢቢሲ የሚለው ከ2 ወር በፊት ነው። ነገር ግን በእርግጠኝነት ግን ቢቢሲ መቼና የት ቪዲዮ እንደተቀዳ ማረጋገጥ አልቻልንም ብለዋል። አሁን ቪዲዮ የትና መቼ የሚለውን ለማወቅ original ቪዲዮ መገኘት አለባት። Original ቪዲዮ ደግሞ የራሱ የሆነ እንትኑ ላይ information ኑ ላይ time stamp አለው፣ location አለው። በዛ ማረጋገጥ የሚችሉ ቪዲዮ የሚመረምሩ አካላት አሉ። ያንን አይተው ነው። ያው ቢቢሲ ደግሞ ትልቅ ተቋም ነው። በዛ ደረጃ ዋናውን original ቪዲዮን ለማግኘት አልቻሉም። ስለዚህ አሁን በሚያሳዝን ሁኔታ ይሄ ምስኪን ልጅ ሞቶ ግን አጀንዳው right now በቃ ከዘገባው አንጻር በቃ ይባስ እንደውም በሰው መካከል በቀልን ልዩነትን የሚያሰፋ አይነት ተደርጎ ነው። አሁን ለምሳሌ በተደጋጋሚ ማለት ነው፣ በተደጋጋሚ እንግዲህ እዚህ ሚዲያ ላይ እኔ የሆነ ጊዜ ላይ በድምፄ ዜና ሰራ ነበር፣ ግን የዜና ሰው አይደለሁም። ማለት ዜናዎች ሰበስብና በድምፄ ሰራ ነበር። ከዛ ደግሞ እንደዚሁ ከጋዜጠኛ ጋር ሆነን፣ ከመሲ ጋር ሆነን፣ መሲ ለረጅም ጊዜ I think ለ8 ወር ለ9 ወር በየቀኑ ዜና ሰርታለች። ከዛ እያልን ደግሞ ዜና የሚመስሉ የማህበራዊ ጉዳዮች ደግሞ በየጊዜው እየሄድን ዘግበን አይተናል። እና በነዛ ጊዜያት ውስጥ ማለት ነው በቃ እኔ ያልሰማሁት ያልታዘብኩት እና በቃ ለአእምሮ የሚከብድ ብዙ ነገር ሆኗል። ብዙ ነገር ለምሳሌ ብናነሳ ታስታውሻለሽ በእርግጠኝነት ተዘቅዝቆ ተሰቅሎ የተገደለው ሻሸመኔ ፎቶ ሰው ከቦት የሆነ ፎቶ ነበር የተለቀቀው እና ጉዳዩም real ሆኖ በደንብ የተዘገበ ጉዳይ ነው። ያንን እንድናይ ተደርገን የእንትንን ጥግ የአረገዙ እናቶች ማህፀናቸው ተቀዶ እየተገደሉ እንደነበር እንደዛ አይነት ታሪኮች ሰምተናል። እና በቃ ማለት በየጊዜው ያንን ነገር በቃ ከአእምሯችን እንዳይወጣ አድርገው እንትን እያሉ እየጨመሩ ያሉ በቃ ሰይጣናት አሉ። እኔ አሁን ምንድን ነው okay፣ አንዳንዶች mental health ን ራሳችሁን ለመጠበቅ እንደዚህ አይነት ቪዲዮ አትዩ ይላሉ። አሁን ባለፈውም ተመሳሳይ ነገር አውርተን ነበር አይደለም? የትግራይ ላይ የተፈጸመው፣ ሊዲያ ላይ የተፈጸመው ግድያ ሊዲያ ራሷ የኖረችው ስለሆነ አንዳንዴ ለመስማት ቢከብድም በቃ ለእንትን ማየት አለብን እንላለን። አንዳንዶቹ ግን የሚሰጡን ለምሳሌ ያ ሆነ ተብሎ ነው እየተወራ ያለው አይደለም። ይሄ ተቀርጾ ሲተላለፍ የሆነ ዓላማ አለው ማለት ነው። የሆነ ተቀርጾ ሲወጣ ዓላማ አለው። አሁን እሷ የተፈጸመባት ነገር ሲነገረን ፍትህ ነው። እውነቱን ለመናገር እኔ አሁን ራሱን ማለት ለምሳሌ ዓላማ ሲኖራቸው ባለፈው አውርተን ነበረ። አሜሪካን ውስጥ ወጥተው በጅምላ ግድያ የሚፈጽሙ ትምህርት ቤት ውስጥ እየሄዱ ምናምን አእምሯቸው የታወከ ያልታወከ ጽንፈኛ አስተሳሰብ ያላቸው ምናምን ያንን ጉዳይ በቀጥታ ስርጭት ወይ ደግሞ ቀድተው ያስተላልፉታል። ምክንያቱም የሚፈልጉት ዓላማ እንዳለ ስላለ ማለት ነው። እና አሁን ተቀርጾ ሲተላለፍ ብዙ ጊዜ ከዓላማ ጋር ነው በቃ የሆነ አካል የሆነ የፈለገው የሆነ አጀንዳ አለ። ከዛ በኋላ ያንን ለማስፈጸም የሆነ ፍረጃዎች ይመጣሉ። ከፍረጃዎቹ ጋር ተገናኝቶ ደግሞ የሚመጣ ሌላ ቀውስ ይኖራል ማለት ነው። በቃ እየተገባ የሚልና እነዛ victim ኦች አሁን ቅድም በትንሹ ያነሷቸው ተዘቅዝቆ የተሰቀለ መሆኑ እንደው የእርጉዝ እናቶች ሆዳቸው እየተወጋ የተገደሉ በተነሳ በዛን ጊዜ በተነሱ እንደዚህ አይነት ተመሳሳይ አይነት እንትኖች ነው። እና አሁን social media ላይ የሚታየው outrage የተከፋፈለ ነው። ለምን ገና ከመጀመሪያው ፍረጃ ነገር አሁን ምንም ባልተጣራበት ሁኔታ ገና ሰብአዊ መብት ኮሚሽን፣ የኢትዮጵያ ሰብአዊ መብት ኮሚሽንም ገና ለማጣራት እሞክራለሁ ባለበት ሁኔታ የመንግስት ተቋማት በተለይ የክልል መንግስት ተነስተው የሆነ ፍረጃ ፈርጀው አሁን ተከፍሎ የሆነው አካል ይሄንን ነው እንደዚህ አድርጉ፣ ውጡ፣ ቁረጡ፣ ፍለጡ የሚል ነገር ላይ እየተገባ ነው። አሁን በዚህ ፍጥነት ለምሳሌ ስንት በጣም አሰቃቂ ጉዳይ ተፈጽመዋል አይደለ? እና መቼ ነው የመንግስት አካል ስለነዛ ጉዳዮች ወጥቶ እንደዚህ አይነት ነገር ሆኗል ሲል እኔ አላስታውስም። ግን አሁን ተሽቀዳድመው የሆነ ፍረጃ እናንትን ማድረጋቸው የሆነ የታሰበ የማነሳሳትና የሆነ በቃ ሰው መካከል ይሄንን ነገር የመዝራት ነገር አለ ብዬ ነው እንትን ምለውና በተቻለ መጠን ማለት በቃ ሁሉም ሰው በቃ ማጣራት ይደረግ፣ ገለልተኛ ወገን ያጣራው፣ መንግስትም ይፍቀድ፣ ሁሉም ይፍቀድ። በተረፈ ግን እንግዲህ የቢቢሲ ዘገባውን ገብታችሁ አንብቡት። ልጃቸውን አግኝተው መቅበር አለመቻላቸውን ይናገራሉ አቶ አማረ የደረጃ አባት። አግኝተው አልቀበሩም እንግዲህ እና እንግዲህ አግኝተው አለመቅበራቸው ምን ያህል ልብ እንደሚሰብር አስቢው። ስለዚህ አሁን ተገኝቶ አልተቀበረም፣ አስከሬኑ የት እንዳለ አይታወቅም። ባለበት ሁኔታ የ10 ሰከንድ የሚሆን የ5 ሰከንድ ቪዲዮ፣ የ15 ሰከንድ ቪዲዮ አውጥተው አሳይተው እንደዚህ ሆኗል፣ እንደዚህ ያደርጉ፣ ሃይማኖትንም ለማጠልሸት የሚደረጉ ብዙ እንትኖች ነው የሚመስለኝ ብቻ። እና መጠንቀቅ ማለት የሞቱ አካላት አሉ፣ እናዝናለን። ነገር ግን ለራሳችን አእምሮ ጤንነት ከዛም አልፎ ደግሞ ማህበረሰቡ ደግሞ የጎሪጥ መተያየት የለበትም። አሁን እጅ ለእጅ ተያይዞ የሆነ በተቻለ መጠን የሚሰጠውን አጀንዳ ወይ ደግሞ ይሄን አድርግ የሚባለውን ነገር በደንብ አጣርቶ ማየት ይገባል። ማለት ገለል ብሎ ራቅ ብሎ ይየው እውነት ማለት በዚህ ደረጃ የሚሆኑ ነገሮች ካሉ አሁን በቃ እኔ ማልረዳው በቃ ልረዳው የከበደኝ ከባድ ነገር አለ ማለት ነው። በቃ ስለዚህ እኔ እሳት ከማርከፍከፍ ወይ ደግሞ እሳት ላይ ነዳጅ ከማርከፍከፍ ዞር ብዬ ወይ በጸሎት ወይ ደግሞ በቃ የሚመለከተው አካል እስኪያጣራ ድረስ ጊዜ እንስጠው ብሎ ማለት ነው። ፍረጃ ይቁም፣ ለሞቱት እንጸልይ፣ እዛ አካባቢ ላሉት ሰዎች መፈናቀል ላጠቃቸው፣ እንደዚሁም በችግር ላይ ላሉ ለእነሱ እንጸልይ እና ፍትህ እንዲያገኙ እንጸልይ። ከዛ ውጪ ልል አልችልም። ባለው መረጃ መሰረት ምንም ማለት ስለዚህ እንትን በጣም በቂ ብለን ማለት ልናወራ የምንችለው ነገር አይደለም። እኛ ትልልቆቹ የሚዲያ ተቋማት ራሱ የላቸውም። እንዳልኩሽ 2 ወር ነው በፊት ነው ግምታቸው፣ ከ2 ወር በፊት ነው የሚሉት። ያንን ሁሉ ጊዜ ቆይቶ ለምን ወጣ? እንደዚህ አይነት ነገሮችን ሰው አይቶ አውግዞ እንደዚህ አይነት ነገር እንዳይፈጠር እንዴ እንጸልይ ነው። ሌላ ልል አልችልም እንግዲህ።
አዎ፣ ከዛ ውጪ ደግሞ እንዳልከው መጀመሪያ ቆም ብሎ ነገሮችን ማስተዋል፣ ተነስቶ social media ላይ ከመጮህም ኑ እንነሳ እንደዚህ ተደረግን ከማለትም በፊት መጀመሪያ ቆም ብሎ የሆነውን ነገር ማሰብ፣ ከዛ ደግሞ ሁሌ ለአጀንዳ አዲስ አለመሆን መቻል አለብን ብዬ አስባለሁ። ሁሌ ለተሰጠን ነገር አዲስ ነን እኛ፣ በቃ ሁሌም ለማራመድ አጀንዳውን ዝግጁ ነን፣ እኛም እንመቻለን። I think እንደዛ ይመስለኛል። እነሱ ለመስጠት ይቀላቸዋል፣ እኛም ለማራመድ ይመቸናል። ምንድን ነው እንወዳለን በቃ ማራመድ፣ ማናፈስ፣ እንደዚህ አይነት ነገር። ከዛ ደግሞ እኮ በጣም የሚያናደኝ ነገር እና ጥያቄ የሚሆንብኝ ነገር መቼ ነው እስከ መጨረሻው ድረስ ገፍተን የምንሄድበት? የሆነ ነገር ተነሳ፣ የሆነ ድረስ ሄደ፣ በቃ ይቆማል። ከዛ በኋላ እንደውም ቤተሰቡን ችግር ላይ የሚጥል የሆነ ሁኔታ ውስጥ ከተነው ነው የምናቆመው ራሱ። እና እንደው የእኛን ተመልካቾች ማለት የምፈልገው እንደ ሶስተኛ ወገን ራሳችሁን ቆጥራችሁ ምናልባት በቦታው ብትገኙ እንኳን ለምን ተደረገ፣ ለምን ሆነ፣ ምንስ እየተደረገ ነው፣ ያለንበት ውስጥ ሁኔታ ምናምን የሚለውን ነገር እንደው ቆም ብለን ብናስብ ጥሩ ነው። በጅምላ ፈራጅ ባንሆን መልካም ነው ባይ ነኝ። አሁንም ግን ይሄ ነገር ለተከሰተበትም ልጅ ለቤተሰቡ መጽናናት እንመኛለን። ከዚህ ጋር ተያይዞ አንድ መረጃ ወጥቶ ነበር እና ሳውዲ ውስጥ በፈረንጆች 2024 ላይ ሳውዲ አረቢያ ከ100 በላይ የውጭ እና የሀገሯን ዜጎች በስቅላት እንደቀጣች ታይቷል። እና የመጀመሪያው እንደው አይባልም እንደዚህ ግን ትክክል ነው ነው ያልኩት መጀመሪያ ሳይ። ምክንያቱም እኛ ሀገር ላይ የሆነ ካለው ነገር አንጻር በቃ አሁን ለምሳሌ ሳውዲ የመጀመሪያው የምትቀጣበት እንትን ብዙ ዝርዝሮች አውጥታለች። በሰው ግድያ ሰውን የገደለ ሰው በስቅላት ነው የሚቀጣው። ከዛ ሀሺሽ ወደ ሀገሩ ይዞ የገባ ሰው ወይም አደንዛዥ እጽ፣ ከዛ ውጪ ደግሞ ሴቶችን እና ህፃናትን የደፈረ ሰው በስቅላት ነው የሚቀጣው። እና ይሄ የእውነት ደስ የሚል ነገር ነው። እኔ ይቅርታ እንግዲህ ለሚያበሳጫቸው ሰዎች ወይም እንዴት እንደዚህ ይባላል ለሚሉ ሰዎች በጣም ይቅርታ እያልኩኝ እንደ ጥሩ ሀገር ለመመስረት ወይም ይሄ መቀጣጫ የሚሆን ቅጣት ስትሰጥ ነገ ከቅጣቱ የሚታቀብ ሰው እየበዛ ይመጣል። ማለት በቃ አይ እንደዚህ ካደረኩኝ እንዲህ ነው የሚፈረድብኝ፣ ስለዚህ ማድረግ የለብኝም ብሎ ያቆማል ካለበት ሁኔታ። እንደውም እኛ ሀገር እንደዚህ የሀሽሽ የምናምን እንደው ችግር የለውም፣ ሰው ገሎ ሰው በነፃነት የሚንቀሳቀስበት ሀገር ነው። ሰው ደፍሮ፣ ህፃን ልጅ ደፍሮ፣ ህፃኗ ምናልባት በመደፈሯ ምክንያት ሞታ በነፃነት የሚንቀሳቀስበት ሀገር ነው። እንደው ደህና ቤተሰብ ካላት፣ ተከራካሪ ቤተሰብ እልህኛ ቤተሰብ ካላት ነው እንጂ እስር ቤት የሚገባው። ከዛ ውጪ በነፃነት ነው የሚንቀሳቀሰው። እናውቃለን። በጣም ብዙ ታሪኮችን ሰምተናል። ከአንዴም ሁለቴ ደፍረዋት ፖሊስ ያልቀበላት ያላት ልጅ ሰምተናል ታሪክ እዚሁ አዲስ አበባ ውስጥ እንደዚህ happen ያደረገ ከወራት በፊት። የሄቨንን ማንሳት እንችላለን። 25 ዓመት ነው የተፈረደበት። እንደው የፍርድ አሰጣጣችን ራሱ ምናልባት ከዚህ እንደው አለባበስም አይደለም አመጋገብም አይደለም መውሰድ፣ እንደዚህ አይነቱን ነገርም መውሰድ መቻል ጥሩ ነገር ነው ብዬ አስባለሁ። ምክንያቱም መቀጣጫ የሚሆን ቅጣት ነው። የወንጀለኛ ቁጥር በእርግጠኝነት እየቀነሰ ይመጣል። በእርግጠኝነት ማንም መሰቀል አይፈልግም። ስለዚህ ሴት ልጅ ሊነካ የሚፈልግ ሰው አይኖርም ማለት ነው። ሰው ለመግደል የሚነሳ ሰው አይኖርም። ማንም ሰው መሰቀል ስለማይፈልግ እና ይሄንን ሳይ ምናለ የሀገራችን ሕግ በትንሽ መልኩ ተሻሽሎ ከዚህ ጋር እንደው እንትን ባለ አይነት ነገር ነው የተሰማኝ። እና የሚገርምህ ከዛ ዝርዝር ውስጥ ኢትዮጵያውያኖችም አሉበት። እንደው ለማንሳት ያክል ሰባት ኢትዮጵያውያኖች በስቅላት ሞት እንደተቀጡ ይናገራል። እንግዲህ በምን ዝርዝር ውስጥ ገብተው እንደሆነ ባናቅም ሳውዲ ላይ የሚኖሩ ግን ሰባት ኢትዮጵያውያን በዛ መልኩ ተቀጥተዋል። የብዙ ሀገር ዜጎች አሉ። Even ዜጎቿን ብቻ አይደለም የምትቀጣው። አንድ ሌላው ደግሞ ደስ የሚለው ነገር የሳውዲ ዜግነት የሌላቸው ግን ሳውዲ ውስጥ ገብተው የሚኖሩ ብዙ አሉ። የመኖሪያ ፈቃድ ኖሯቸው ምናምን እነሱም ጥፋት ሲያጠፉ እንደ ሀገሯ ዜጎች የስቅላት ፍርድ ይፈረድባቸዋል እና ይሄ ጥሩ ነገር ነው። ምክንያቱም እኛ ሀገር ላይ እየተበራከቱ የመጡ ነገሮች አሉ። በጣም ብዙ እየተበራከቱ የመጡ ነገሮች እና አሁን እንደው እንዲህ እንዲህ ነው ብለን ማውራት የማንችላቸው፣ ምክንያቱም አንዳንድ ነገሮች ላይ ማስረጃ ሳታቀርብ ስትቀር፣ ብዙ ሰው ሳይቀባበለው ሲቀር፣ ሰው እውነት ላይ መስለው ስለሚችል ሳናነሳው የምናልፋቸው ግን በጣም ብዙ ነገሮች ከውጭ ሀገራት እየመጡ እዚህ የሚያደርጓቸው ብዙ ነገሮች አሉ። እንዲሁም ደግሞ በሀገራችን ዜጎችም እንደዚህ አይነት ነገሮች ተደጋጋሚ ይፈጸማሉ እና ምናልባት ይህንን ነገር እንደ ሕግ ብንወስደው እና እኛም ሀገር ተፈጻሚነት ቢኖረው የተሻለ ነገር ይፈጠራል ብዬ አስባለሁ። እንደው የወንጀለኛ ቁጥር ይቀንሳል ብዬም አስባለሁ።
እኛ ሀገር እኮ የሞት ቅጣት አለ። ሞት ቅጣት የሚሰጥባቸው የወንጀል ጉዳዮች አሉ። በእርግጥ ግን ያው ያንን apply የሚያደርጉት በጣም rarely ነው። በጣም በተወሰኑ ጉዳዮች ላይ ነው እንትን የሚሉት። ነገር ግን አሁን ይሄን ስናይ ከ100 በላይ ነው የውጭና የሀገሯን ዜጎች ነው የሚለው እና ከዛ ውስጥ አሁን ስታዩ ይሄ ከዚህ ውስጥ ብሎ እንዳለ ዝርዝሩን ስታዩ ራሱ የሳውዲ ሳይገባበት ወደ 91 ምናምን ናቸው። 90% የውጭ እንትን ነው እንዳልሽው፣ 21ዱ ፓኪስታን ነው ይላል እያለ ሲዘረዝር ሰባት ኢትዮጵያውያን ይላል እና የሞት ፍርድ አሁን ዓለም ላይ ራሱ በጣም አከራካሪ ነው። አሁን በጣም ያደጉ ዓለማት ላይ በተለይ አንዳንዶቹ በቃ ህይወትን የሰጠው ፈጣሪ ነው፣ ስለዚህ ህይወትን መውሰድ ያለበትም ፈጣሪ ነው ብለው በ Christian value በሚከራከሩ even politicians ም ሆነው አሉ። አሜሪካን ሀገር ውስጥ አሁን ከ state state ይለያያል። የሌለባቸው state ኦች አሉ፣ ያለባቸው state ኦች አሉ። እንደገና የሞት ፍርድ በሐሰት ተከሰው የሞት ፍርድ የተፈረደባቸው ብዙ ስላሉ አከራካሪ ነው የሞት ፍርድ። አሁን ይህን አሁን የሞት እንትኑን ሳይ፣ ምክንያቶቹን ሳይ፣ አሁን ሀሺሽ ወደ ሀገር ማስገባት ያው አሁን በጣም የሙስሊም value ያለበት ሀገር ስለሆነ ነው እንጂ ሌላው ዓለም ላይ I mean 10 ዓመት 15 ዓመት እስራት ወይ በእስራት ነው ብዙ ጊዜ የሀሺሽ ማስገባት። የሞት ፍርድ የሚያሰጥ ጉዳይ እውነት መሆን አለበት ወይ? እንደገና ሰው መግደል ራሱ አሁን የሰው መግደልን ይከፋፍሉታል። ሰው በምን አይነት መግደል፣ ለምሳሌ አንቺ ሊደፍርሽ የመጣን ሰው ብትገይ ትከሰሻለሽ፣ ግን then የራስሽ አዎ ራስን መከላከል ነው በሚል እንትን ይላል። ግን በቃ በመግደል ግን ልትከሰሺ እና ከዛ በኋላ አገዳደሉ ምንድን ነው የሚለውም እሱም ግልጽ አይደለም። በእርግጥ ሙሉውን ነገር ስላለ እንትን ስላለ ነው። እዚህ ላይ የምስማማው በቃ በሴትና ህፃናትን በሚደፍሩ ነው። Okay፣ እነሱን መሆን አለበት። እንደገና ሰው የሚገድሉትም ደግሞ ያገዳደሉ አይነት በምን አይነት በጣም sadistic የሆኑ በጣም እጅግ በጣም ለአእምሮ የሚከብድ አይነት አገዳደል የሚገሉ እና እነሱ ራሳቸው አእምሯቸው የታወከ አንዳንድ ሰዎች society ውስጥም ተቀምጠው ምንም አይነት ነገር የማያደርጉ ስላሉ እነሱን መቅጣት ያስፈልጋል። እና ያው አከራካሪ ጉዳይ ነው እንዳልኩሽ ኢትዮጵያ ውስጥ አለ። ሲተገበር ግን በጣም rarely ነው ሲተገበር። በጣም እንደዚሁ በዜና ላይም ራሱ ብዙ ጊዜ ሞት ቅጣት ተበየነበት ምናምን ዜና ብዙም አታይም። Maybe ማን ነው ስሙ ገና የገባ ጊዜ የኢህአዴግ መንግስት የተገደለው ሀየሎምን የገደለው ሰውዬ በቃ public ሲገደል ምናምን እና ሲዘገብ ትዝ ይለኛል ገደለ ተብሎ። አሁን እንደዛ አይነት ሁኔታዎች በዛ ደረጃ ሲዘገቡ አስታውሳለሁ። አሁን አሁን ላይ ግን ብዙ ጊዜ ያው ወይ እድሜ ልክ እስራትን ነው እንትን ነው የሚቀጡት። እና እውነት ነው ማለት እንደዚህ አይነት ህጎች የሚኖሩት ከዛ በኋላ ወንጀል እንዳይፈጸም ለማድረግ ነው። እነዚህ ሴት የሚደፍሩ፣ ወንድና ሴትን የሚደፍሩ፣ ህፃናትን የሚደፍሩ እነሱን በቃ ሞት ከሆነ ቅጣቱ እንትን እንዳይሉ ነው። ግን ያም ሆኖ still አሁን ከ3 እጥፍ ነው ከባለፈው ዓመት ጋር ሲነጻጸር 3 እጥፍ ነው የበለጠ ይላል። So ባለፈው ዓመት ወደ 30 ምናምን የሚሆኑ ነበሩ። አሁን በ3 እጥፍ አድሯል። ከ100 በላይ የሆኑ የውጭ ሀገርና የራሷን ዜጎች። ስለዚህ ያው ይቀንሳል ብለሽ ደግሞ ስታስቢ በ3 እጥፍ ደግሞ ጨመረ እና yeah, it's very tricky። ምንድን ነው ስሙ መኖር ያለባቸው ማለት የማያዳግም ቅጣት እንዲቀጡና ከዛ በኋላ መተላለፍ ያለበትንም ነገር እንዲያደርጉ ማድረግ ያስፈልጋል የሚመስለኝ። አሁን ቁጥሩን ያስጨመረው እዚህ ላይ ለመደመር እንደሞከርኩት የውጭው አገሩ ዜጋ በዚህ ዓመት ውስጥ 90 ምናምን 91ዱ የውጭ ሀገር ዜጋ ነው። ስለዚህ ግምቴ የውጭ ሀገር ዜጎቹ ብዙዎቹ በተለይ እነዚህ የሀሺሽ ንግድ ላይ በቃ ልክ እንደ mule ይሏቸዋል፣ ትራፊክ እንዲያደርጉ ያሸክሟቸውና ያስገቧቸዋል። ከተያዙ ይታሰሩና ይገደላሉ። ካልተያዙ ደግሞ ያው የሆነ ገንዘብ ያገኙበታል እና ያን risk አድርገው የሚንቀሳቀሱ ብዙ አሉ። በቃ ህይወታቸውን በቃ ጫፍ ላይ አድርገው ሸጠው ማለት ነው እና ያም ቁጥሩን ከፍ አድርጎት ሊሆን ይችላል። ነገር ግን አዎ ያስፈልጋል መቀጣጫ የሚሆኑ፣ በተለይ ደግሞ እንዲህ በቃ በዜና ደረጃ ወጥተው ማህበረሰቡን ያስቆጡ፣ እንደገና ደግሞ እኛ ከምናስበው አይነት በላይ የሆነ ዘግናኝ የሆነ ጉዳይን የፈጸሙትን በደንብ እንዲያስተምር ተደርጎ መቀጣጫ መሆን አለባቸው እና ያ ነው ይታየ ይገባኛል። አሁን አንቺ ስትይ ሊሉ የሚችሉትን ወይ አትስማሙ ይሆናል ብለሽ ያልሽው በአንቺ ጋር ብቻ ሳይሆን ዓለም ላይም አከራካሪ ጉዳይ ነው። የ capital punishment የሰው ማለት እንትን መግደል ጉዳይ በጣም አከራካሪ ጉዳይ ነው።
አዎ፣ ግን ደግሞ ከአንዳንዴ ምንድን ነው ተፈጻሚ መሆን አለበት የምትለው ቦታ ላይ ተፈጻሚ መሆን አለበት። ምክንያቱም አሁን ቅርብ ጊዜ ራሱ የቦሌ አራብሳ ላይ ሁለት ህፃናትን የገደለችው ሰራተኛ የሞት ፍርድ እንድትቀጣ ነበር የተባለው፣ ግን ያው ተፈጻሚነት የለውም። ከሳህለወርቅ ዘውዴ በሰዓቱ የነበረችው እሷ ስለነበረች የእሷ ፊርማ ይጠበቃል። No፣ እሷ ደግሞ እንዳልፈረደች እና ልጅቷ በሞት ቅጣት እንዳልተባለች ይታወቃል። እና አንዳንዴ ይህንን የምንመኘው የሰውን ሞት ፈልገን ሳይሆን በቃ የማያዳግም እርምጃ መወሰድ አለበት፣ ሌላው ሰው መቀጣት መማር መቻል አለበት ብለን ስለምናስብ ነው። ከዚህ ጋር ተያይዞ እንደው ምናልባት አዎ የሞት ቅጣት መኖር አለበት የሚያስብል አንድ መረጃ ይዘን ወጥተናል። እኛ እንግዲህ ብዙ ሰው ያውቃታል social media ው ላይ በጣም ለረጅም ጊዜ እንግዲህ ያዘንበት፣ ምን ተፈጠረ የዚች ልጅ ጉዳይ እያልን ቀን በቀን እንከታተል የነበረበት ጉዳይ ነው። ይሄ ጉዳይ ምንድን ነው? ጸጋ በላቸው የተባለች የአዋሳ ነዋሪ የነበረች፣ አዋሳ ላይ ዳሽን ባንክ ላይ ሰራ የነበረች banker የነበረች ሴት ጠለፋ እንደተካሄደባት እናውቃለን። ምንድን ነው ጠለፋ ተብሎ እንደው ስሙን ማሳመር ይከብዳል። አስገድዶ በአንድ ሰው አማካኝነት እንግዲህ እንዳለችው ከሆነ፣ አሁን ነው ዝርዝሩን ቢቢሲ ላይ የወጣው። እንዳለችው ከሆነ ከስራ ስትወጣ ከዛ በኋላ ታክሲ ውስጥ ሙሉ ሰው ይዞ ጠብቋት በታክሲ ወደ የሚወስዷት ይዘዋት ሄዱ። ከዛ በኋላ የተፈጠረውን እንግዲህ በጣም ዘግናኝ ዘግናኝ የሆኑ ጉዳዮች፣ አለ ፈቃዷ ግንኙነት እንድታደርግ አስገድዶ ደፈራ፣ አለፈቃዷ ምናምን ሳይሆን በቃ አስገድዶ ደፈራ፣ ለ9 ቀናት እሷ ያንን ነገር ለማምለጥ ጥረት ስታደርግ የነበረችበትን ሁኔታ፣ አምልጣ ራሱ በጣም ያሳዘነኝ እና በጣም በቃ የረበሸኝ እንደውም አምልጣ ሰዎች እንዲያድኗት ጠይቃ ችግር የለውም አለንልሽ ካሏት በኋላ ጠላፊ የተባለው ወይም ይሄ አስገድዶ ደፋሪ የተባለው ሰውዬ መታወቂያውን አውጥቶ ሲያሳያቸው ለምን ተስማምተሽ አትኖሪም፣ ለምን እሺ አትይም የሚል አይነት ሀሳብ አንስተው እኔ በእሷ ቦታ ብሆን ብዬ አሰብኩኝ እና አብዳለሁ totally እዛው ላይ ራሴን እንደምስት ነው ማለት በቃ normal አቅሌን እስታለሁ፣ normal ልሆን አልችልም ብዬ አሰብኩኝ። ምክንያቱም በቃ የሆነን ነገር ጨብጠህ እንደማጣት ነው ከእጅ ውስጥ እና ይሄ ደግሞ የነፃነት ጉዳይ ነው። አለ ፍቃድህ ነው እዛ ቦታ ያለው። ሴቶቹ አይረዱም ያሉት ሴቶች ማለት ቁብም አልሰጠቻቸውም። እንደምትናገረው ከሆነ እሷ እያለቀሰች ነው የምትናገረው ራሱ። እና እንደ ሀገር የመጀመሪያው ምን አይነት ሁኔታ ውስጥ እንዳለን አሰብኩኝ። ምክንያቱም አንድ እንግዲህ አዋሳ ከተማ ናት። ጠለፋ ለመባልም እንደው የሚመች ቦታ እንኳን አይደለም። ከተማ ነው፣ ያደገ ሀገር ነው። ብዙ የተማሩ ሰዎች ያሉበት፣ የህግ አካላት ያሉበት፣ ህግና ደንብ ተጠብቆበት የሚኖርበት አካባቢ ነው። አሁን ጠለፋ ለሚለውም እንደው ፖሊስ ሲያወጣውን በሰዓቱ ዜናውን የነበረው ጠለፋ ተካሂዶ ነበር እያለ የነበረው እና no፣ ይሄ ጠለፋ አይደለም። የመጀመሪያው ነገር ጠለፋ ተብሎ ሰው ሲያነሳ አያት ቅድመ አያቶቻችን ወይም ወደዛ ነው I think የሚሆነው። እና የነበረውን ስርዓት ቤተሰቦቻችሁን ቆማችሁ ብትጠይቁ ወይም ወደኋላ ተመልሳችሁ ብታዩ ይሄ በየ movie ው የምናየው ምናምን የጠለፋ ስርዓት ተብሎ የሚቀመጠው እሱ አይደለም። ጠለፋ አሉ እንደዛ አይነት ከስንት አንድ የሚያጋጥሙ፣ ግን ጠለፋ የሚባለው የመጀመሪያው ወይም በጠለፋ ስም የሚጠራው አንዲን ሴት ፈለጋት፣ ቤተሰቦቿ ፈቃደኛ አልሆኑለትም ወይ ፈቃደኛ የሚሆኑለት አልመሰላቸውም፣ ወይም ደግሞ እሱ ያለው ሀብት ትንሽ ሆኖ የቤተሰቡ ሀብት ከፍ ያለ ከሆነ ላይድሩልኝ ይችላሉ፣ ስለዚህ ይዤ ነው የምጠይቃቸው ይላል። ይዟት የሚጠይቃቸው እንዴት ነው? አንድም አካሏን ሳይነካ ቤቱ አስቀምጧት ከዛ በኋላ ሽማግሌ ተልኮ ሽማግሌዎች okay በቃ ልጃችን ከተያዘች ብለው እነሱ የሚያስቡት እሺ ነው። ከዛ በኋላ እሺ ይላሉ። ያ ነገር ይፈጸማል ማለት ነው እንጂ ይሄ ለጠለፋ ጠለፋ ተብሎ ሊጠራ የሚገባ ጉዳይ አይደለም። የመጀመሪያው ነገር። እና ጸጋን መጀመሪያ እኔ ምንድነው ሳነበው የተሰማኝ መጀመሪያ ምን አይነት ጠንካራ ሴት ብትሆን ነው፣ ምን ያክል በቃ እኔ እንጃ እግዚአብሔር እንደው በቃ ላይችል አይሰጥም የሚባለው እውነት ነው። በጣም ጠንካራ ሴት ነች ነው ያልኩት። ምክንያቱም ከደረሰባት ከእያንዳንዱ ቀን ህመም አንጻር የመጀመሪያው፣ ሁለት ደግሞ ማን ነው የአንድን ቀን ህመም 9 ቀን አቆይቶ መያዝ የሚችለው? 9 ቀን ያ process ተደጋጋሚ ነው እና እንዴት ነው የሚቻለው? እንዴት ነው የሚሆነው? እና እንትን ይላል። በጣም ነው የሚያበሳጨው፣ በጣም ነው በቃ የሚያናድደው። እንደ ሀገር ደግሞ በጣም ያሳፍራል ይሄ ጉዳይ። እና ከዛ በኋላ ደግሞ ምንድን ነው የተፈጠረው? በጣም አሳፋሪው ነገር ይሄ ሁሉ ነገር አሳለፈች። ፊቷን ፎቶ ላይ አይተነዋል። ጸጋ ተብሎ የወጣው መጀመሪያ አፋልጉን የተባለችው ልጅ እና ከዛ ተገኘች ጸጋ ተብሎ የተለጠፈው ፎቶ በቃ ፊቷ ይናገራል ምን አይነት ተቦሳቁላ እንደነበረ፣ ምን አይነት ሁኔታ ውስጥ እንደነበረች። እና ከዛ በኋላ እንግዲህ የሐዋሳ ከተማ ፖሊስ ደግሞ የሰራው ነገር በጣም የሚያሳፍር፣ በጣም የሚያናድድ ጉዳይ ነው። የሚያሳፍር፣ በጣም ከሚባለው በላይ የሚያሳፍር ጉዳይ። ጸጋ እንግዲህ እንደሚያዝ ሲያውቅ መጨረሻ ላይ አመለጠች። ከዛ በኋላ ሰዎች ረዷት፣ አቆራርጣ እንድትደርስ አደረጓት ምናምን። አቆራርጣ ሐዋሳ ከተማ ስትገባ በፍተሻ መሀል ያዟት። ከዛ ይዘዋት ፖሊስ ጣቢያ ነው ያስገቧት። ሕክምና ይደረግልሽ፣ እንዴት ነሽ፣ የአካል ጉዳት ደርሶብሻል ወይ፣ ምንድን ነበር የተፈጠረው የሚል ጥያቄ አልነበረም የደረሳት። አስገቧት። ካስገቧት በኋላ ምንድነው እኛንን ያገኘንሽ፣ ስም ለማግኘት ነው እኛንን ያገኘንሽ አሉት። ማለት የእነሱ ስም አሳሳቢ ነው። የአዲስ አበባ ማን ነው የሐዋሳ ፖሊስ አገኛት መባሉ ነው ጥሩ ነገሩ ወይስ ጸጋ እንዴት ነሽ በሰዓቱ፣ ጸጋ ምንድን ነው የተፈጠረው፣ ወይስ ወንጀለኛውን ፈልጎ ማግኘት ነበር የእነሱ ስራ መሆን የነበረበት? እሰየው እሷ መጣች እኮ እሺ ይሁን ተብሎ የት አካባቢ ነበር እሱ የነበረው፣ የቱ ጋር ነው የተለያያችሁት፣ የት ብንሄድ ልናገኘው እንችል፣ ከእሷ መረጃ ወስደው ሰውየውን ለማግኘት ነበር መጣር የነበረባቸው። ግን በተቃራኒው እሷን እስር ቤት አሳድረዋል። እንደውም እስር ቤት ለስንት ቀን ነው ያሳደሯት? I think
ለ- ወደ 4 ቀን እንደዛ ወደ አንደኛውን ቀን ፈልጌ ያደርኩ አለች።
ለ3 ቀን 4 ቀን።
በቃ ማለት ሲመሽ ስለነበረ በቃ መውጣት በራሴ ፍላጎት አደርኩ አለች። ምንም አማራጭ
ሶስቱን ቀን ግን እንግዲህ በእነሱ ፍላጎት ነው ያሳደሯት። እኛ ነን ያመጣንሽ ለማለት፣ አንዳንዴ ለሚዲያ እንትን ለመሆን ይሄ እንዲህ ሰርተናል ለመባል፣ እውነት ያለችበት ሁኔታ እንዲህ ሰርተናል የሚያስብል ሁኔታ ነው። አካላዊ ጉዳት ደርሶባታል፣ ብዙ ነገር ተደርጋለች። አለፍቃዷ በየቀኑ እየመጣ አስገድዶ ይደፍራት ነበረ። ያ ጉዳይ ግምት ውስጥ አልገባም እና እንደ ሰው እንደው እንደ ፖሊስም እንደ ሕግ አካልም አይደለም፣ እንደ ሰው ስናስበው ይቺ ልጅ መጀመሪያ የጤና ተቋም አልነበረም ወይ መሄድ የነበረባት? ከዛ psychiatrist እንድታገኝ አልነበረም ወይ መደረግ የነበረበት? ምክንያቱም psychologically ምን አይነት ህመም ውስጥ ልትሆን እንደምትችል ምንም ጥያቄ የለም። ይቺ ልጅ በሰዓቱ አብዳ አንድ ፖሊስ ላይ ጥቃት ለማድረስ ብትሞክር ወንጀለኛ ነው የምትባለው? የእውነት ወንጀለኛ ለመባል ያበቃታል? ምክንያቱም የሚያሳብድ በቃ በጣም የሚያሳብድ ጉዳይ ውስጥ ነበር የነበረችው እና እንዴት ነው የምታስቡት? ማለት big shame፣ በጣም የሚያሳፍር ነው። እግዚአብሔር እኔ እንጃ በጣም በቃ እኔ አግኝቼሻለሁ፣ እኔ ነኝ ያገኘሁሽ፣ እኔ መከበር አለብኝ፣ እኔ ስም ማግኘት አለብኝ፣ እኔ የሚዲያ መነጋገሪያ መሆን አለብኝ። እናመሰግናለን የሐዋሳ ፖሊስ እየተባለ የተፖሰተው ትዝ ይለኛል። ምክንያቱም ልጅቷ ተገኝ ምን ላይ ደረሰ የሚለውን በየቀኑ እከታተል ስለነበረ እንትን ብያለሁኝ እና አሁን ወጥታ ይሄንን ሁሉ ነገር ስትናገር የደረሰባትን በጣም ነው በቃ ያዘንኩት። እግዚአብሔርን ምን አይነት ልብ ቢኖራት ነው በቃ መቻሏን ነው ያደነኩት። መጀመሪያ እኔ በሕክምና ታግዛ ራሱ በዚህን ያክል ጊዜ ውስጥ ቶሎ heal አድርጋ አሁን ያለችው እንግዲህ ከኢትዮጵያ ውጪ ነው። ከዛ የሴቶችና ህፃናት ጉዳዮች መብት ላይ ተሟጋች እንደሆነች እና እንደዚህ አይነት ነገሮች ላይ እንደምትሰራ ነግራናለች። ግን ሰው heal አድርጎ ቶሎ እንደዚህ heal አደረገች ማለት ከዚህ በኋላ ያላት ህይወት ሰላማዊ ይሆናል ማለት አይደለም። ግን እንዲህ social media ላይ ወጥታ ደግሞ እንዲህ እንዲህ ነበር የደረሰብኝ ለማለት የሚያበቃ እንትን ላይ መድረሷ በራሱ እግዚአብሔር ይመስገን የሚያስብል ነገር ነው። ግን መጀመሪያ ጥያቄ የሆነብኝ የአዲስ አበባ ፖሊስ ይህንን አላሰበም። ነገ ህይወቷ ላይ ምን ሊፈጠር ይችላል?
እቺ ሴት በክፋት ተነሳስታ፣ በክፋት ሳይሆን ከደረሰባት ነገር አንጻር ተነሳስታ ሰዎች ላይ ጉዳት ልታደርስ አትችልም። Especially ወንዶች ላይ ጉዳት ልታደርስ አትችልም። ከዛ ደግሞ ሰው ላይ እምነት እንዳይኖራት አድርጓታል ይሄ ጉዳይ። የ9 ቀን ቆይተዋል። ለምሳሌ የመጀመሪያው አካባቢዋ ላይ ወንድ ብቻ አልነበረም፣ ሴቶችም ነበሩ። ሴቶቹም ሊረዷት አልቻሉም ነበር። ስለዚህ ሰው ላይ እምነት አጥታ የሆነ ነገር ኮሽ ባለ ቁጥር ጥቃት አድራሽ የምትሆን አይነት ሴት፣ ይሄ እኮ ከደረሰባት ነገር አንጻር ነው ማለት በቃ የደረሰባት ነገር እንዲህ እንድትሆን ያደርጋታል ግዴታ። እና ይሄንን ነገር ከግምት ውስጥ ሳያስገቡ እኔ ነኝ ያገኘውሽ፣ እኔ ነኝ እንትን ያልኩት፣ ለእኔ ስም ይሰጠኝ፣ ለእኔ credit ይሰጠኝ የሚለው ነገር ያሳፍራል። እንደ ሀገር በጣም የሚያሳፍር ጉዳይ ነው። እና ጸጋን ግን በዚህ አጋጣሚ በጣም ጀግና፣ በጣም ጎበዝ ከሚባለው በላይ በጣም በቃ የምትደንቅ ሴት፣ በጣም ጠንካራ ሴት፣ የእውነት በቃ የሴት ተምሳሌት መሆን የምትችል በጣም ጠንካራ ሴት ናት። እና እግዚአብሔር ከዚህ በላይ ብርታት ሰጥቷት፣ ከዚህ በላይ አቅም ሰጥቷት influencer እንድትሆን ነው የምፈልገው። በቃ ብዙ ተጽዕኖ እንድትፈጥር፣ እንደዚህ አይነት ጉዳዮች ላይ እጇን አስገብታ ደግሞ የተሻለ ነገር ማድረግ እንድትችል። ምክንያቱም አሁን እሷም ይሄንን ጉዳይ ያወጣችበት ከዚህ በኋላ የሚመጣው ጉዳይ በእኔ ይብቃ እንዲባል ነው የደረሰባትን እያንዳንዱን detail የነገረች እንጂ መስማታችን ጥቅም እንደሌለው ታውቃለች። ለአንዳንድ ሰው እኮ ህመምህን ስትነግረው ጥቅም አይኖረውም ማለት የሆነ ጊዜ ያወራበታል። ከዛ በኋላ እንዲሆና ነበር ከመባል የዘለለ ነገር አይኖርም። Especially ኢትዮጵያ ውስጥ እንዲሆና ነበር ነው የሚባለው። ከዛ ውጭ የዘለለ ነገር አይኖረውም። አሁን ግን እንደዚህ ወታ ቢቢሲ ላይ ደርሳ የተናገረችበት ምክንያት የመጀመሪያው ዓለም አቀፍ ይመስለኛል። ዓለም አቀፍ እንትን ስለሆነ እንግዲህ ብዙዎች ይማሩበታል ከእሷ ህይወት። ከዛ ደግሞ የተሸጋገረችበት point ደግሞ አለ። ጉዳቱ አለ፣ ህመሙ አለ፣ የደረሰባት ነገር አለ፣ የቤተሰቦቿ ሁኔታ አለ። ከዛ በኋላ ደግሞ እሷ የቆመችበት፣ ጠንክራ የቆመችበት ማለት ያንንም point እንዲያዩ ታደርጋለች እና ይሄ በጣም ቆንጆ የሚባለው ነጥብ ነው፣ ጥሩ የሚባለው። ምክንያቱም የሰው ልጅ ተደፈረ፣ አካል ጉዳት ደረሰበት፣ እንደዚህ ሆነ፣ በቃ እዛው ጋር ቀረ የሚባል ነገር የለም። Heal አድርጎ እዚህ ቦታ ላይ መድረስ ይችላል። ማሳያም ጭምር ነው። ለተደፈሩ ሴቶች፣ ጥቃት ለደረሰባቸው ሴቶች no ቤት መቀመጥ የለባችሁ። እሷ የደረሰችበት አሁን ላይ ያለችበት ሁኔታ ላይ መድረስ መቻል አለባችሁ። ህመም አይኖራትም ወይ ምናምን ሳይሆን በቃ ይዛው ጠንክራ መሟገት ላለብኝ አካል ደግሞ መሟገት አለብኝ ብላ ወጥታለች እና ይሄ ጥሩ ነገር ነው። ካየናቸው እንግዲህ ከደረሱባት ነገሮች አንጻር ይሄ ደግሞ ይሁን እግዚአብሔር ይመስገን እንድንል ያደረገው ነገር ነው ብዬ አስባለሁ። እንግዲህ አይተውታል ብዬ አስባለሁ ብዙዎች።
Yeah፣ ብዙዎች ቢያነቡትም አመት ከ6 ወር በፊት ነው የሆነው ጉዳዩ ነው የሚለው፣ አመት በላይ እንደሆነው አስታውሳለሁ እኔም። እና ለመጀመሪያ ጊዜ ነው እሷም exclusively ለቢቢሲ ስለሆነው ነገር ተናግራ አታውቅም። ሚዲያ ላይ ለመጀመሪያ ጊዜ ነው የተናገረችው። እና እኔ title ኡ ላይ ችግር አለብኝ። የቢቢሲው title ላይ ማለት የጸጋ በላቸው 9 የጠለፋ ቀናት ነው የሚለው ግማሹ title ማለት ነው። እና 9 ጠለፋ ጠለፋ አይደለም እንዳልሽው፣ እኔም በዛ እስማማለሁ። ጠለፋ አይደለም እገታ ነው። በቃ ይሄ እገታ እና ጠለፋ እንግዲህ አንድ ናቸው አቻ ፍቺ ያላቸው እኔ አልስማማም። የሆነ ጠለፋ የሆነ በባህል የነበረ ነገር ነው። ጠለፋ ላይ አስገድዶ መድፈር የለም። ጠለፋ ላይ ማሰቃየት የለም። ጠለፋ ላይ የሆነ በቃ ቤተሰብ እስኪቀበል የሚደረጉ እንትኖች አሉ። ግን still በባህልም እየተመከረ ስላልሆነ አሁን ላይ እየቀረ ያለ ጉዳይ ነው። እና ጠለፋ አይደለም፣ ይሄ እገታ ነው። እገታ ብለው ቢያወሩት እንትን ይላል። በተረፈ ግን ሰው መሀል ሆኜ ሁሉም ሰው ጨካኝ ሆኖብኝ ነበረ ብላ ያለችው ነገር ነው በጣም ልብ የሚሰብረው። አሁን ለማምለጥ ስትጀምር ያለውን ትዕይንት እየተረከች ነው የሚጀምረው article ኡ እና እዛ ላይ ስለ አንዲት ሴትዮ እሳቸው እያለች ነው የምታወራቸው እና በመስኮት አሻግራ ስታይ እሳቸው ጀርባቸውን ሲሰጡ ሮጬ ወጣሁ ምናምን ትላለች እና እሱ አንድ ትልቅ ሴትዮ አሉ ማለት ነው፣ አንቱ የሚባሉ ሴትዮ። አንቱ የሚባሉን ሴትዮ ጀምሮ በቃ ሁሉም ሰው ነው ጸጋ ላይ ፊቱን ያዞረባት። እና እንግዲህ በ9 ቀን ውስጥ ማለት ነው ህይወቷ በቃ ተገላበጠ ማለት ነው። በቃ የባንክ ሰራተኛ ነበረች። ክብረ ንጽህናዋን ጠብቃ በቤተ ክርስቲያን ለማግባት ራሷን እያዘጋጀች ያለች ሴት በ9 ቀን ውስጥ ክብረ ንጽህናዋን አጥታ በተደጋጋሚ ምንም አይነት ለእኔ ሳይራራ በቃ እየደፈረ ወንድነቱን ይጠቀም። እሷ እንደውም ቃላቷ ወንድነቱን ይጠቀም ነበር። አስገድዶ ነው እየደፈራት ያለው እና even ያንን ለመናገር ተጠንቅቃ ነው ለቃላቶች የምታወራውና በጣም ነው የምታሳዝነው። እኔ የሆነ ጥንካሬዋ እንዳልሽው አንዳንዴ ላያስችል አይሰጥም። አሁን ተረቶች በቃ ምክንያት አላቸው። በቃ መሸከም የሚችል ጫንቃ አላት። ያንን የሰጣት አምላኳ በቃ አሁን ደግሞ ህይወቷ ከባንክ ሰራተኝነት ወደ የሴቶች መብት ተሟጋችነት በቃ ተቀየረ ማለት ነው ህይወቷ። እና ያሳለፈችውን ላየ ላነበበ፣ ይሄንን ሙሉን ገብታችሁ አንብቡት። ላነበበ ጥንካሬዋ ነው። በቃ እስከ መጨረሻዋ ሰዓት ድረስ በቃ ምንም አይነት የሆነ እጅ መስጠት አላሳየችም። በቃ እስክትሸነፍ ርቧት በቃ እሱ ከታወቀበት በኋላ ሁሉ ይዟት በየጉሙ ውስጥ እየሸሸ በእግሯ መራመድ እስኪያቅታት ምግብ ሳትበላ ያንን ሁሉ እያደረገች እጅ አልሰጠችም ነበር። በቃ ሲያስገድዷት በቃ ሽምግልና ተቀበይ ብለው በሚያስገድዷት ጊዜ አይሆንም ብላ እስከ መጨረሻዋ ድረስ ነው እንትን ያለችው። እና እሷ በቃ የተጠቀመቻቸው ነገሮች እንዳሉ በቃ የሆነ ፊልም ነው የሚመስሉት። በቃ ሄዳ ለቤተሰቦች ያለችበትን ቦታ በስልክ የላከችላቸው መንገዶች ምናምን ስታይ፣ ከዛ በኋላ እንግዲህ ቤተሰብ ራሱ በጣም ፈርተው ስለነበረ social media ላይ እኮ ለማውጣት 7 ቀን ነው ጠብቀዋል እኮ። 7 ቀን ሙሉ ልጅ እየተሰቃየች ማለት ነው። ሰባቱንም ቀን ዘጠኙንም ቀን የነበረችበት ዘጠኙም ቀን የሲኦል ጊዜያቶች ነው ያሳለፈችው። እና ከዘጠኙ እንግዲህ ሰባት እነሱ ሊያጥሩ የሚችሉበት ጊዜያቶች ነበሩ። ግን እነሱ የሆነ hope የሆነ የሚያገኟት እየመሰላቸው ጠበቁ። ፖሊስም ጠየቁ። ይሄ ሰውዬ እንግዲህ ዋና ሳጅን ነው። እንግዲህ የቀድሞ ከንቲባ bodyguard ም ነበረ ይባላል። ግን እንግዲህ ሕግ የሚያስከብር እንትኖችን ማለት ወንጀለኞችን የሚይዝ የማህበረሰቡን ሰላም የሚጠብቅ ተብሎ የሚታሰብ ሰውዬ ፖሊስ፣ የጸጥታ አካል ነው ይሄንን ሁሉ በደል ያደረሰው እሷ ላይ። ዋና ሳጅን የኋላ መብራት ነው ስሙ እንግዲህ። እና ተራ ማለት እንደዚሁ የሆነ ወንበዴ ግለሰብ ሁሉ አይደለም። ማለት እንግዲህ የሰላም ሊያመጣ የሚችል ተብሎ የሚገመት ሰውዬ ነው። በተደጋጋሚ ያስቸግራት እንደነበር ግን ያው ያንን እንትን ከቁብም እንዳልቆጠ በዛ ደረጃ እንትን ያደርጋል ብላ ምንም እንዳልገመተች ያሳያል። እና በዚህ አጋጣሚ maybe ይሄን የሚያነቡ ወይ የሚሰሙ ሴቶች ካሉ ማለት የሆነ እንትኑን ተረዱ፣ ችግር ሊያመጣ እንደሚችል አስቡ። አንዳንዴ obsession ኖች ወይ ደግሞ የፍቅር ጥያቄ የሚሆን እንትኖች ገደብ አላቸው እና በጥንቃቄ ይደረግ። አሁን የዛኔ I think አምሽቼ ሰርቼ ስወጣ ነው፣ ብቻዋን ነች እና ምንም በዚህ ደረጃ የጠበቀችው ነገር አልነበረም። ነገር ግን ከዛ በፊት ምልክቶች ግን መቼም እያየች የዘነጋቻቸው ብዙ ምልክቶች ነበሩ ማለት ነው። እና እንደዚህ አይነት ግለሰቦች ሲኖሩ በቃ ማለት obsessed ሆነው የት ገባሽ የወጣሽበትን እየደወሉ የኔ ካልሆንሽ የሚባል ነገር ላይ በጣም በቃ እንትን የሚሉ ከሆነ ሌላ መጥፎ ነገር ከመስራት ወደኋላ እንደማይሉ መታወቅ አለበት። በቃ ኑኑ ይሄ አንድ አእምሯቸው ተበርዟልና ስለዚህ ጥንቃቄ መውሰድ፣ ለቤተሰብ ማሳወቅ፣ ለሕግ አካላት ማሳወቅ፣ በቃ ይሄ ሰው አላስገባ አላስወጣ ብሎኛል ወይ የሕግ ከጠበቃ ከለላ ይደረግልኝ ወይ የሆነ ማስጠንቀቂያ ይሰጠው፣ ይሄ ሰውዬ በአጠገቤ እንዳይደርስ የሆነ የሚሉ ነገሮችን ማድረግ ቢቻል። እሷ በቃ በዛ ደረጃ እንትን ስላለች maybe የዋህነቷም ይሆናል። በቃ ሃይማኖተኛ ሰው ትሆናለች። በቃ እኔ ማለት በዛ ደረጃ ሊጎዳኝ አይችልም ብላ ጠብቃ ነው ያ ነገር የሆነባት። እና ይሄ ሰውዬ እንግዲህ እሱን ከማውራታችን በፊት የ7 ቀን በኋላ ቤተሰቦች ጉዳዩን ለ social media ወጣ ነው ይላሉ። ለ social media ሲወጣ ነው በቃ ፖሊስም እዛ ሐዋሳም ድንጋጤ ምናምን የተፈጠረው ማለት ነው። እንግዲህ ማለት ግዴታ ሁሉም ነገር social media ላይ ወጥቶ በቃ እነሱን monitor የሚያደርግ አካል ወይ የ social media ላይ ያሉ ሰዎች መነጋገር አለባቸው ፍትህ ለማሰጠት፣ እሷን ቤተሰቦቿ ጋር ለማቀላቀል፣ የት እንዳለች አውቀው ሄደው ለማሰጠት። ከዛ በኋላ በ2 ቀን ውስጥ ነው የተለቀቀችው ማለት ነው፣ የተመለሰችው። ስለዚህ አዎ ሊያፍሩ ይገባቸዋል እዛ ያሉ እንትን። እንደገና ከእሷ ጋር ፎቶ ተነስተው እኔ ያስለቀቅኳት ምናምን ምናምን፣ የ photo op like የሆነ በሰው እሷ ባለፈችበት በዛ ችግር መሀል ሌላ አይነት ነገር መፍጠር፣ አሁን በነዛ ሁሉ ውስጥ አልፋ አሁን በቃ እንዳልሽው እንዲህ በቃ ጤናማ ሆና እና በቃ እንግዲህ ለሴቶች መብት ተሟጋች ሆና ስታያት እጅግ ይደንቃል። ለምን እሷ ሙሉ ብዙ ነገር የመጥላት ምክንያት አላት። እውነቱን ለመናገር በቃ ማለት ሁሉንም ወንድ ለመጥላት፣ ሁሉንም ሰው ለመጥላት፣ even ሃይማኖቷን ሁሉ በቃ እንትን ለማለት። ለምን ብዙዎች በዛ መንገድ እኮ አእምሯቸውን የሳቱ አሉ። በቃ እግዚአብሔር የለም እንዴ ይሄ ሁሉ ሲሆንብኝ ብለው በቃ እርግፍ አድርገው የሚተዉ አሉ። እና እሷ ማሳያ ነች ማለት ከዚህ በላይም እውነት ብዙ feature ኦች ቢሰራባት። እንደገና ያው እንትኗ ላይም አይቼ ነበር። አሁን ያለችው ጀርመን ነው እና በቃ የስልጠና ተሰጥቷት የሰብአዊ መብት የሴቶች መብት ተሟጋች ሆና በቃ በእሷ ላይ የደረሰው ሌሎች ላይ እንዳይደርስ እያደረገች እንደሆነ፣ ግን አሁን እንደዚህ ገባሽ የሆነ ፀጉሯን ተሰርታ ወይ ለብሳ ምናምን ሲያዩ ሰዎች ግን እንዳይሸወዱ፣ still ውስጧ በጣም delicate ነው ማለት ከራሷ ጋር እየታገለች የምትኖር መሆኑን ማንም ሰው እንዳይረሳ። ሁሉም ሰው በጥንቃቄ ነው። Even ቲክቶኳ ላይ comment ም ስታደርጉም ይሁን ምንም ተጠንቀቁ። ምክንያቱም በጣም ትልቅ እንትን ይጠይቃል። በዛ ሁኔታ ውስጥ ሆኖ በዛ አሰቃቂ ሁኔታ ውስጥ አልፋ ማለት ነው ቆማ እየተናገረች መሄድ። እና አሁን ያንን ደግሞ ከሚያከብዱባት ነገሮች መካከል አንደኛው ምንድን ነው እንግዲህ ይህ ሰውዬ በ16 ዓመት ጽኑ እስራት እንዲቀጣ ተደረገ ተባለ። በቃ እና በቃ እሷ የተወሰነም ይሁን የሆነ የፍትህ አገኘው ስሜት ተሰምቷት ነበረ። ግን በኋላ ላይ ተመልሶ ያ እስር ወደ 10 ዓመት ዝቅ እንዳለ ሰምታ በጣም ተረብሻ እያለቀሰች አንድ ቪዲዮ አይቼ ነበር እና so አዎ እና ስለዚህ አሁንም ፍትህ እንኳን ማለት በቃ የደረሰባትን ነገር በፍትህ አካክሼ በቃ አልፈዋለሁ ስትል እንዳታልፍ ነው እየተጎተተች ያለችው እቺ ልጅ። አሁን በቃ የህይወቷን ሌላ ምዕራፍ ጀምራ በእሷ አይነት መንገድ ሌሎች እንዳያልፉ፣ ለሴቶች መብት ያለፉም ካሉ ደግሞ አይዟችሁ ለማለት እየሰራች ባለችበት ሁኔታ ግን ድጋሚ ሊሰብራት የሚችል ዜናዎች ነው እየሰሙ ያሉት። እና hopefully ማለት ይሄ ነገር አይሆንም ብዬ ተስፋ አደርጋለሁ። እንደ የእሷ ዜና ወጥቶ social media ላይ አነጋጋሪ ሆኖ ወዲያው ከቤተሰቦቿ ጋር እንዳቀላቀላት ሁሉ አሁንም ይሄ የወጣው feature እና የ article እና እሷ ጋር የተያያዙ ጉዳዮች ድጋሚ ተነስተው ሰው ይሄ 16 ዓመት እንደውም ሲያንሰው ነው እንጂ ሲበዛበት አይደለም እና ያም 16 ዓመቱ እንዲጸና ርብርብ መደረግ አለበት፣ ፍትህ ለጸጋ ተብሎ ማለት ነው። እና ጸጋ እግዚአብሔር ጠብቆሻል። እግዚአብሔር ይጠብቅሽ። ብዙ እንጠብቃለን ከሷ ብዙ ጠንካራ የሆኑ ስራዎችን እና እንደው ብናገኛትና ፈቃደኛ ሆናም ብታወራንም እስቲ ሞክረን እናያለን፣ ያንን እድል የምትሰጠን ከሆነ ማለት ነው። እና ያ ነው እንግዲህ ያለው።
አዎ እንግዲህ አሁንም ያነሳንበት ምክንያት የመጀመሪያው ጸጋ ያለችበት ሁኔታ ጥሩ ሆኖ ሳለ እንግዲህ ብዙ እንደዚህ አይነት ሁኔታ ውስጥ ያሉ ሴቶች ከእሷ ጥንካሬ መማር እንዲችሉ እና ከዛ ውጪ ደግሞ እሷ በሌለችበት እና ለእሷ ጠበቃ ሳይነገረው ነው ድጋሚ የ10 ዓመት እንትን አመክሮ ጠይቆ 10 ዓመት እንዲሆንለት የተደረገው። እና ከእሱ ጋር ተያይዞ አሁንም አግዙኝ ጠበቃዎች ካላችሁ ምናምን የሚል ነገርም አይቼ ነበር። እና ከእሱ ጋር ተያይዞ እንግዲህ ይሄ ሰውዬ ትላንት ጸጋ ላይ ያደረገው ነገ ደግሞ ሌላ ሴት ላይ ማድረጉ አይቀርም። ምክንያቱም 10 ዓመት አያስተምርም ሰውን። 10 ዓመት የእሷን የ9 ቀን ህመም ሊያሽረው አይችልም በፍጹም። እና መልሳችሁ እንግዲህ የህግ አካላትም ይሄንን ነገር እንድታስቡበት እና ተመጣጣኝ የሚባል ቅጣት እንዲቀጣ፣ እሷን ባያድናትም እሷን ስሜቷን መለወጥ ባይችልም ግን ደግሞ ከዚህ በኋላ ለሚያደርሰው ጥቃት እንዳይችል ያደርገዋል። እና እንግዲህ እዛ አካባቢ ያሉ የህግ አካላትም ሆነ የሚመለከታቸው አካላት መለስ ብለው ይሄንን ጉዳይ አይተው ድጋሚ ነገሩን እንደሚጠይቁ ተስፋ እናደርጋለን። ከዛ ጋር ተያይዞ አንድ ሀሴት ደርቤ የተባለች ግለሰብ እንግዲህ ከሳምንት 2 ሳምንት I think ቢሆነው ነው አዳማ ከተማ ላይ በምትሰራበት ሆቴል ውስጥ እንደተገደለች ከዛ በኋላ ልጁ እንደተያዘ ሰምተን ነበረ። ያው ልጁ ተይዞ እንደውም አንድ ቪዲዮ ተጋርቶ ነበረ። ምናልባት አደባባይ ይዘው እየዞሩ ፓትሮል ላይ ጭነውት ይዘውት እየዞሩ አይተን ነበር እና ጥሩ ነው ምናምን ብዬ ነበረ ሳየው። ማለት በእርግጥ ሰው ለመግደል የደፈረ ሰው የሰው ዓይን ይፈራል ብለን አናስብም። ግን ደግሞ እንደው እንደ መቀጣጫ ይሆናል ብዬ አስቤ ነበረ። ከሱ ጋር ተያይዞ እንግዲህ ጥሩ ውሳኔ ተወሰነ የሚባለውን ውሳኔ ነው ዛሬ እንግዲህ እንደ መጨረሻ የያዝኩት እንትን መደምደሚያችንን ጥሩ ወይም በጥሩ ዜና እንዝጋው በሚል ሀሴት ደርቤን የገደለው ግለሰብ እንግዲህ ለእድሜ ልክ እንዲቀጣ ተወስኗል። ብስራት ሬዲዮ ነው ቀድሞ ይሄንን ነገር የዘገበው። ከሱ ላይ ነበር መጀመሪያ ያየሁት። እንግዲህ ይሄ ጥሩ ነገር ነው። ጥሩ ጅማሮ ነው። ጥሩ አካሄድ ነው። አመክሮ ምናምን የሚባሉ ነገሮች እንዳይኖሩ ተደርገው እንደዚህ አይነት ስህተት የሰሩ ሰዎች ላይ የማያዳግም ውሳኔ የሚወሰንበት በመሆኑ በጣም ደስ ብሎናል። እድሜ ልክ በመወሰኑም ልክ እንደዛው በጣም ነው ደስ ያለን። እንግዲህ ከሀገራችን አሁን ጥቂት ናቸው እድሜ ልክ የሚወሰንባቸው ግለሰቦች እና ሰው ገል የሆነ የሆነ ምክንያት ይቀርብና ነገሩ እንትን ይባላል ወይ ወጥተው እናያቸዋለን። ቤተሰብ ሳያውቅ ራሱ ወጥተው
ወንጀሉ መቼ ነበር የተፈጸመው? መቼ ነበረ?
ወንጀሉ
መቼ ነበር የተፈጸመው?
I think ከዘገብነው ምናልባት 2 ሳምንት ወይ 3 ሳምንት ቢሆነው ይመስለኛል። እንደውም የእንትን የካሜራ አለው፣ የካሜራ ቅጂ ሁላ አለ እና
አይደለ? ቅጂ ሁላ አለ። አዎ፣ ሄዶ እንትን ሲል ስለዚህ ፍጥነቱ ራሱ
በጣም ፈጣን ነው። አዎ፣ በአጭር ጊዜ ውስጥ ነው። እና የመጀመሪያው የአዳማ ፖሊስን የሚያስመሰግን ጉዳይ ነው። በጣም ነው የምናመሰግነው። በዚሁ ቀጥሉበት። ከዚህም በላይ ስህተት የሚሰሩ ሰዎች ልክ በዚሁ መንገድ እንዲቀጡ በርቱ ነው የምንለው። ምክንያቱም አንዳንዶቹን no እንደዚህ ማድረግ የለባቸውም እንዳልነው ሁሉ የሰሩ ሰዎችንም ማመስገን አለብን። ስለ ስራችሁ ስራችሁ ነው፣ ግን ደግሞ መመስገን አለባችሁ። በአጭር ጊዜ ውስጥ ይሄንን ለውጥ ስላሳያችሁ፣ ይሄንን በአጭር ጊዜ ውስጥ እንደዚህ አይነት ነገር እንድንሰማ ስላደረጋችሁ እናመሰግናለን። ከዛ ጋር ተያይዞ ደግሞ የፍርድ ስርዓቱ ገብቶ ያ ልጅ በቃ ማስረጃ አለ፣ ማስረጃ ቀርቦበታል፣ ስለዚህ የእድሜ ልክ እስራት ተወስኖበታል የሚል ነገር ነው ያየነው። ይሄ በጣም ደስ የሚል ነገር ነው። ምክንያቱም ብዙ ማስረጃ ይዘው ብዙ መረጃ ኖሯቸው በቃ የጥያቄያቸው ያልተመለሰላቸው ብዙ ቤተሰቦች አሉ በየሀገሩ በየከተማው እዚሁ አዲስ አበባ ውስጥም። እና ለእኔ ይሄ ጥሩ ዜና ነው ብዬ አስባለሁ። ተመልካቾችም እንግዲህ ጥሩ ዜና እንደሰጠናችሁ ተስፋ እናደርጋለን። ጥሩ ነው ብዬ አስባለሁ።
አዎ፣ ለቤተሰቦቿ ያው ፍትህ ነው የሚጠይቁት። እንግዲህ ልጃቸውን ያጡ ፍትህን ነው አይደለ የሚጠይቁት። ፍትህ ደግሞ ሲያገኙ ልጃቸውን ባያመጣላቸውም ግን ፍትህ አገኘን ብለው ልባቸው ሙሉ ይሆናል እና ያ ነው የሆነው እና ጥሩ ነው። አሁን እኔም አይቼው ፍጥነቱ ነው የገረመኝ። በፍጥነቱም እንደገና ደግሞ እድሜ ልክ ነው። ስለዚህ hopefully በዛው ይጸናል ብለን ተስፋ እናደርጋለን።
ያው አንዳንድ እንደዚህ እኛ ሀገር ትንሽ ችግር አለብን። ጎሽ ሲባል መልእክት ማለት እና ይጸናል ብለን ተስፋ እናደርጋለን። ለቤተሰቦቿ፣ ለጓደኞቿ፣ ለአካባቢው ነዋሪ ግን አሁንም መጽናናት እንመኛለን። እንግዲህ ዛሬ በእኔ በኩል የያዝኳቸው ሀሳቦች እነዚህ ነበሩ። ዛሬ በጣም አስጨናቂ ጉዳዮች ናቸው ያነሳናቸው። ብዙ የሚያስጨንቁ፣ ብዙ በቃ ውጥረት ውስጥ የሚከቱ ጉዳዮች ናቸው። ግን ሀገራችን ያለችበት ትክክለኛ ገጿ ይሄ ነው። ትክክለኛ ክፍሏ ይሄ ነው። ወተን አሁን አንተ ካልከው አስተያየት ጋር ተያይዞ ለእኔም አስተያየት ስለሚደርሰኝ ነው፣ እንዴ ቤዚ ምን ሆናችሁ ነው፣ ፖሊስና ህብረተሰብ ለምን አታረጉትም ምናምን የሚል እንትን ይነሳል። እና ትክክለኛ ገጿ ይሄ ነው። ቲክቶክ ላይ የምታዩት ጨዋታ፣ ፌዝ፣ ቀልድ ምናምን አይደለም። እንደሱ አይነት content መስራት በጣም ቀላል ነው። ግን ደግሞ ይሄ ትክክለኛው ነው። በቃ እየኖርን ያለ ነው እንደዚህ ነው እና ተጋፍጣችሁ ነገሮችን ለማስተካከል እና ለማሻሻል ቢሞከር ብለን ስለምናስብ ተጋፍጠነው ነው ይሄ ጉዳይ ያለ ነው ለማለት ነው።
አዎ፣ አንዳንዴ ሰው እንትን አይልም አይደል? ማለት አሁን ለምሳሌ ወይ ደግሞ ፌዝ እና እንትኑ ደግሞ ብትዘግቢ ከዛ መጀመሪያዎቹ ሁለት ሶስት comment ኦች ስለ እንትን ለምን አላወራችሁም ወይ ስለ ደራ ወይ ስለ ምናምን ምናምን ደግሞ ይላሉ እና እነሱ ጋም የሆነ የመምታታት ነገር አለ እና አዎ ብቻ እኛ የምናደርገው በቃ እያየን ልናልፈው ስለማንችል ነው፣ ሰብአዊነታችን ስለማይፈቅድልን ነው። እና ጊዜና ሰዓቱን ጠብቆ ደግሞ እንግዲህ እንደ ልባችን የምንጫወትበት የምንሳሳቅበት ጊዜ ይመጣል ብለን ተስፋ እናደርጋለን።
አሜን። አዎ ይመጣል። እንግዲህ ተመልካቾቻችን፣ ቤተሰቦቻችን፣ የኢትዮ ኢንፎ ቤተሰቦች ዛሬ ያዝነው ፕሮግራም ይሄንን ይመስል ነበር። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ስለምትከታተሉን፣ ሀሳብ አስተያየታችሁን ስለምትሰጡን በጣም እጅግ አድርገን እናመሰግናለን። Like፣ share፣ subscribe ማድረግ እንዳይረሳ። ቤተሰብ ስለሆናችሁ እናመሰግናለን። በቀጣይ ፕሮግራም እስክንገናኝ ድረስ ቸር ሰንብቱ። ሰላም ሁኑ። እስክንገናኝ።
እሺ፣ ሰላም ሁኑ። ቸር ሰንብቱ።